Hi guys፣ እንዴት ናችሁ? ይሄ የብር ፎሬክስ የ YouTube channel ነው። በዛሬ ቪዲዮያችን ላይ እንዴት የ Exness account እንደምንከፍትና ሙሉ ለሙሉ እንዴት verify እንደምናደርግ እናያለን። እንደምናውቀው Exness በኢትዮጵያ ውስጥ በጣም actively እየተንቀሳቀሰ ያለ broker ነው። ይሄ ቪዲዮ በጣም ይጠቅማችኋል ብዬ አስባለሁኝ። So ይህን channel subscribe፣ ቪዲዮውን ደግሞ like ማድረግ አትርሱ። ወደ ቪዲዮያችን አሁን።
So guys፣ Exness account ለመክፈት it's በጣም easy። Account ኡን ለመክፈት ከታች description ላይ ያስቀመጥኩላችሁ link አለ። እሱን ትነኩታላችሁ። ልክ እሱን ስትነኩት ወደዚህ page ይወስዳችኋል ማለት ነው። So register የምትለዋን button እንጫናታለን ማለት ነው። Then register ስንለው ልክ እንደዚህ create account ብሎ country፣ email እና password አስገቡ ይለናል። ከፈለግን ደግሞ በ Google account ኣችን sign in ማድረግ እንችላለን ማለት ነው። So እኔ ለምሳሌ ቀለል ባለ ለመጠቀም በ Google account ኤ sign in ላርግ። ጉግል ስለው እዚች ጋር ለ demonstration purpose የከፈትኳት ኢሜል አለች፣ እሷን ያመጣልኛል። በእሷ email create ላርገው፣ continue ልበል። Then ቀጥታ በ Google account ኣችን ጋር link አደረገልኝ ማለት ነው። ከዛ ላ country ን እና password ምረጥ ይለኛል። So country ን ኢትዮጵያ ነኝ እኔ፣ so ኢትዮጵያ ብዬ create አደርጋለሁኝ ማለት ነው። Then password ምረጥ ይለኛል። So እኔ just an example የሆነ password ልጠቀም። ከዛ ለዚች ጋር tax purpose የ US citizen አለመሆናችሁን confirm አድርጉ ይላችኋል። እሱን confirm አድርገን create እንለዋለን ማለት ነው። ልክ እንደከፈተልን demo account and real account ብሎ እዚች ጋር ያስመርጠናል ማለት ነው። So real account ገንዘብ አስገብተን trade ለማድረግ የምንጠቀመው ነው። Demo account ደግሞ መለማመጃ account ነው ማለት ነው። So ቀጣይ fully account ኣችንን ለመጠቀም account ኣችንን verify ማድረግ ይኖርብናል ማለት ነው። So account ኣችንን verify ለማድረግ ከዚህ window ዘግቼው ልውጣና ቀጥታ መልሶ የመጀመሪያው ላይ ይመልሰኛል፣ ወይም ከእንደገና exness.com ብለን መግባት እንችላለን። ከዛ sign in እንለዋለን። Sign in ካልነው በኋላ ወደ sign in window ይመልሰናል። So እዚህ ጋር email address ኣችንን እና password ኣችንን አስገብተን መግባት እንችላለን። ወይ ደግሞ ከ Google account ጋር link ካደረግነው ጉግል የሚለውን እነካለሁኝ፣ ወይም በ email account ኤ መግባት እችላለሁኝ ማለት ነው። Then አሁን ወደ account ኤ ገባው ማለት ነው። So ወደ account ኤ ስገባ እዚህ ጋር deposit፣ withdraw የምናደርግበት እና የተለያዩ tool ኦች አሉ። አሁን ለምሳሌ deposit ብለን ብናየው እንዳለ deposit ማድረጊያ method ኦች እንዳለ locked ሆነዋል። ምክንያቱም account ኣችን verify ስላልሆነ ማለት ነው። Account ኣችንን verify ለማድረግ እዚች ጋር complete profile የምትል button አለች። እሷን እነካታለሁ። ከዛ ለ complete profile ስል መጀመሪያ email address ኤን confirm ማድረግ ያመጣልኛል። So እንደ ቅድሙ ከ Google account ኤ ጋር ቀጥታ ካገናኘሁት ራሱ በራሱ verify አድርጎ ይጀምራል። ነገር ግን manually email address ኤን ጽፌ ከሆነ የገባሁትኝ verify ማድረግ ይጠበቅብኛል። ወደ email address ሄጄ የሚሰጠኝን ኮድ መልሼ መጥቼ እዚህ ላይ መሙላት አለብኝ ማለት ነው። Next thing phone number ኣችንን ማስገባት አለብን። So እዚች ጋር የምትሄደዋን confirm phone እላታለሁ። ከዛ በኋላ phone number ኤን አስገባለሁ ማለት ነው። ስልክ ቁጥሬን ካስገባው በኋላ OTP ወደ ስልክ ቁጥሬ ይልክልኛል። ከዛ በኋላ የሚገባልኝን text OTP ውን እዚህ ላይ ሞላለሁ ማለት ነው። ከዛ በኋላ የራሴን information መሙላት ነው next የሚሆነው። So complete now የምትለዋን button ነካታለሁ። ከዛ በኋላ እዚህ ጋር ስሜን፣ ሙሉ ስሜን እና birthday እና ደግሞ address እሞላለሁ። እዚህ ጋር ማድረግ ያለብን spelling ኣችን የስማችንን ስናስገባ ከፓስፖርታችን ወይ ID ያችን ላይ ካለው ተመሳሳይ መሆን አለበት። Birthday ያችንም እንደዛው እና address ኣችንንም ስናስገባ ለ address verification የምንጠቀመው document ላይ እንዳለው መሆን ያለበት። ለምሳሌ የቀበሌ መታወቂያን ከሆነ ለ address verification የምጠቀመው የቀበሌ መታወቂያ ላይ እንደተጻፈው address ኤን ማስገባት አለብኝ። Or ደግሞ bank statement ከሆነ የምጠቀመው bank statement ላይ እንደተጻፈው አድርጌ ነው ማስገባት ያለብኝ። And ስማችንን ስናስገባ usually ፓስፖርታችን ላይ እንዳለው ወይ ደግሞ መታወቂያችን ላይ እንዳለው ነው። ለዚህ first name የሚለው ላይ ለምሳሌ example የእኔን ስምና የአባቴን ስም first name የሚለው ላይ እናስገባለን። የአያት ስም ደግሞ last name የሚለው ላይ እናስገባለን ማለት ነው። And address ኣችንን ደግሞ ለምሳሌ እኔ መታወቂያ ላይ እንደሚጻፈው as example አዲስ አበባ ነፋስ ስልክ ላፍቶ ወረዳ 10 ብዬ ላስገባ፣ then continue ልበለው። ከዛ በኋላ ምንድነው purpose ኡ account ኡን የምንጠቀምበት ይለናል። ብዙ ጊዜ ለ speculation ስለሚሆን speculation ልበለው። እነዚህ ነገሮች ከ KYC አንጻር እንዳለ financial የሆኑ ተቋማት ሊመዘግቡት የሚገባ ስለሆነ ነው። Just እዚህ ጋር ያሉትን እያነበብን መሙላት ነው ማለት ነው። ከዛ በኋላ እዚህ ጋር የሚመጡልንን የ risk disclaimer ኦች እንዳለ click እናደርጋቸውና submit እንላለን ማለት ነው። ከዛ ላይ ይህን ከጨረስን በኋላ መጠይቅ identity ያችንን verify identity ነው ይለናል። እሷን verify identity እንላለን። So ሁለት አይነት document upload ማድረግ አለብን። አንደኛው ማንነታችንን የሚያረጋግጥ identity verification ሲሆን ሁለተኛው ደግሞ የምንኖርበትን ቦታ የሚያረጋግጥ የ proof of residence ነው። So ለ proof of identity የምንጠቀመው ነገር ወይ ፓስፖርት ነው፣ ወይ driver license መንጃ ፍቃድ ነው፣ ወይ ደግሞ የቀበሌ መታወቂያ፣ የትኛውም የቀበሌ መታወቂያ ሊሆን ይችላል ማለት ነው። ይህን ከጨረስን በኋላ ቀጣይ ደግሞ proof of residence እንድናስገባ ይጠይቀናል። Proof of residence ደግሞ ማስገባት ያለብን address ኣችን የተጻፈበት ማንኛውም document ን ነው። ለምሳሌ የቀበሌ መታወቂያችን ላይ address ኣችን ስለሚኖር እሱን መጠቀም እንችላለን። ነገር ግን የቀበሌ መታወቂያችን የምንጠቀም ከሆነ proof of identity ላይ ሌላ ነገር መጠቀም መቻል አለብን። ምክንያቱም ለ proof of identity ም ለ proof of residence ም አንድ document መጠቀም አንችልም። ለምሳሌ ፓስፖርት እንደ proof of identity ከተጠቀምኩኝ እንደ proof of residence ደግሞ የቀበሌ መታወቂያን መጠቀም እችላለሁ ማለት ነው። ሌላ proof of residence ሊሆን የሚችል ነገር bank statement፣ address ኣችን የተጻፈበት የንግድ ባንክ bank statement ሊሆን ይችላል። የአዋሽ እንደዚህ የመሳሰሉ bank statement address ኣችን የተጻፈበት፣ ሌላ ደግሞ የ WiFi bill እንደዚህ የመሳሰሉትን ለ proof of residence መጠቀም እንችላለን ማለት ነው። አንድ ነገር ማወቅ ያለብን መጀመሪያ ለ proof of residence የምንጠቀመውን document እጃችን ላይ መያዝ፣ ከዛ በኋላ እዛ document ላይ እንደተጻፈው አድርገን address ኣችንን መጀመሪያ address ስንሞላ እሱን መሙላት ነው። Exness ጥሩ ነገሩ ምንድነው? ኢትዮጵያዊ customer support ኦች አሉት። ስለዚህ automatically reject ቢደረግብን እንኳን የምናስገባው document ቀጥታ customer support ላይ ሄደን ኢትዮጵያዊ customer support ኦችን አገናኙኝ ብለን መጠየቅ እንችላለን። ከዛ በኋላ እንዲህ አይነት ID አስገብቼ፣ እንዲህ አይነት proof of residence አስገብቼ reject ተደረገብኝ ብለን ብንነግራቸው እነሱ manually አይተውት የሚሆን ከሆነ verify ሊያደርጉን ይችላሉ ማለት ነው። So በአጭሩ ይሄን ይመስላል የ Exness account አወጣጥ። እንደጠቀማችሁ ተስፋ አድርጋለሁኝ። ከጠቀማችሁ subscribe፣ like ማድረግ አትርሱ። ይመቻችሁ guys።